ትግራይ መቀበሪያ ናት የአድሃሪ ኃይል። የፈለገ መሳሪያ የፈለገ እንትን ቢኖረው ሊያሸንፈን አይችልም። ትግራይ መቀበሪያ ናት የአድሃሪ ኃይል። እኛ ለመብታችን ነው የቆምነው፣ ለዓላማችን ነው የቆምነው። ይህንን ደፍራለሁ ያለ እኛ መስዋዕት እንከፍላለን ለዓላማችን ብለን፣ ማሸነፋችን ደግሞ አይቀርም።
ከእንግዲህ በኋላ የድርድር ጉዳይ የሚባል ነገር ሲነሳል ወይ የሚል ጥያቄ ነው እኔ የማነሳው። ጦርነቱ እያለቀ ነው። በጦርነቱ እያለቀ ነው ያለው። ከማን ጋር ነው የምንደራደረው?
ለውይይት ዝግጁ ነን ያለ። አንድ ቀን ብትቀረው ለውይይት እንዘጋጃለን። ሰላም ከመጣም በድርድርም ይቻላል። ጠባብ እድል ቢኖረው ማለት ነው። እኛ ለድርድር ዝግጁ ነን ያለ።
በጦርነቱ እያለቀ ነው ያለው። ከማን ጋር ነው የምንደራደረው?
ሰቆጣ አካባቢ ወደ ፊናሮ አቅጣጫ ለማጥቃትም እየሞከረ ነው ያለው። ከፍተኛ የሆነ ርብርብ እያደረገ ነው ያለው። እንደሚባለው ሳምሬ ለመግባት ነው። ትንሽ ከሰዓታት ቀደም ብሎ በደደቢት አቅጣጫ እና በአዲ አሰር አቅጣጫ፣ በአዲያቦ ማለት ነው፣ አዲያቦና አስገደ ሰፋ ያለ የመድፍና የታንክ ድብደባ እያደረገ ነበር። ሰሞኑን ስናይ ደግሞ ግዙፍ ኃይል ወደ ኤርትራ መሬት አሻግሯል። ምስራቅ እዝ የሚባለው ብዙ አስር ሺዎች የሚቆጠር ኃይል ከነ መድፉ፣ ከነ ኃይሉ፣ ከነ ሁሉም ሎጂስቲክሱ በሁመራ ኡም ሀጀር ገብቶ በኡም ሀጀር ወደ እንትን እየገባ ነው ያለው። ወደ ገብቷል ኦልሬዲ ወደ አዲያቦ፣ በግራ በኩል በመሃል በፈያ ገብረ አጸጸር፣ ከዛ በመሃልም እንደገና በቀኝም አሰልፏል። እስከ ምሽጉ አጠገብ አስገብቶታል። ከትናንት ወዲያ በስቲያ በበረንቱ ከሻዕቢያ ኦፊስ መሪዎች ጋር በጋራ ሰብስበው የውጊያ ኦሪየንቴሽን ሰጥቷቸዋል። የማጥቃት ኦሪየንቴሽን። እና ምናልባት የኤርትራ መንግስት የማጥቃት መሬት በኤርትራ እንዲያጠቃ የፈቀደለት ይሆናል ብለን ገምተን ነበር። ግን አሁን ከዛም በላይ ነው። የኤርትራ ሰራዊት የሚሳተፍበት ማጥቃት ነው።
ሰበር ዜና፣ ዶክተር ደብረጽዮን የጫነ አውሮፕላን ባልታወቀ ምክንያት ተከስክሶ ሕይወታቸው ማለፉ ተነግሯል። ሰላም ጤና ይስጥልን። የተከበራችሁ የሰበር ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልን የዛሬውን ፕሮግራማችንን ጀመርን። በቅድሚያ ለቻናላችን አዲስ የሆናችሁ አድማጭ ተመልካቾች ቻናላችንን ሰብስክራይብ በማድረግ የደወል ምልክቱን በመጫን ሁሌም አዳዲስና ታማኝ መረጃዎች ሲለቀቁ በቶሎ ወደ እናንተ ዘንድ እንዲደርሱ ያድርጉ። አቶ ጌታቸው ረዳ በትናንትናው ዕለት ባወጡት መግለጫ ከመንግስት ጋር ለመደራደር መንግስታቸው ቁርጠኛ መሆኑን ተናግረው ነበር። የሚደራደሩ አባላትን ዶክተር ደብረጽዮን ጨምሮ ሌሎች ጋዜጠኞችን እንደተካተቱበት ገልጸው ነበር። ጥያቄያቸውም ከኢትዮጵያ መንግስት ተቀባይነት አግኝቶ ኬንያ በአፍሪካ ህብረት አደራዳሪነት ለመደራደር መስማማታቸው የሚታወስ ነው። እናም በትላንትናው ምሽት ድርድሩን ለመሳተፍ ወደ ኬንያ በመሄድ ላይ ሳሉ የተሳፈሩበት አውሮፕላን ተከስክሶ ሕይወታቸው እንዳለፈ ከጥቂት ሰዓታት በፊት አቶ ጌታቸው ረዳ በሰጡት መግለጫ ላይ መሞታቸው ተረጋግጧል። ለመሞታቸውም ምክንያት የኢትዮጵያ መንግስት እንደሆነ ገልጸዋል። ይህ በእንዲህ እንዳለ የኢትዮጵያ መንግስት ምንም አይነት መግለጫ ከመስጠት ተቆጥቧል።
ዝጨፍጨፉና እቶም ወታደር እዮም። ሓይሎም ተዘይደምሲስናዮም ሓራ ከም ዘይንወፅእ ስለ ዝፈልጥ ምስ ህልኹ ኢድ ንምሃብ እንኳ ኢኹም ዕድል ዘይትህቡ እዮም እቶም ወታደራት። ኢድ ንክተውፅኡ በጢሱ በጢሱ ይሓልፉ።
የኤርትራ ጦርነት ከተጀመረ በኋላ እና ትንሽ ከቆየን በኋላ ግን ከጦርነቱ በፊትም ይህን ሀገር የባህር በር እንዲያጣ ማድረጋችን በኢኮኖሚ እድገታችን፣ በናሽናል ኢንተረስታችን፣ ናሽናል ኢንተረስታችን ኢኮኖሚ እድገትና የሀገራችንን ሰላም ማስጠበቅ ከሆነ ቀይ ባህር ለኢኮኖሚያዊ እድገታችንም ኪ ተራ አለው፣ ለሀገራችን ደህንነት ማስጠበቂያም በጣም ትልቅ ተጽዕኖ አለው ብዬ ማመን ጀመርኩ። እና በጦርነቱ ወቅት ኦፊሻል የሚታወቅ በጦርነቱ አሰብን መያዝ አለብን የሚል አቋም ነበረኝ። በፎርማል መድረክ ያነሳሁት ነው።
ውጊያው አልቋል። ከአሁን በኋላ የምታድነው ከተማም የለም። በከንቱ ከምትሞቱ ለራሳችሁ አድኑ። በፖለቲካ ነው የምናምነው፣ በህግ ነው፣ በሰለጠነ መንገድ ነው፣ በስርዓት ነው፣ በዲፕሎማሲ ነው የምናምነው። እኛ ለድርድር ዝግጁ ነን ያለው።
እዚ ኲናት እዚ ብጣዕሚ ድልዱል፣ ኣብዚ ከባቢ እዚ ካብቶም ኣዕርዮም ምኩራት ክኢላታት ዝመርሕዎ ጠንካራ ሰራዊት እናተሃነፀ እዩ ዝኸይድ ዘሎ። ጀሚሮም ፀላእትና ዝጀመርዎ ኲናት ምስዓር ጥራሕ ኣይኮነን፣ ንቕድሚት እውን ውሕስና ህዝቢ ትግራይ ክኸውን ዝኽእል ድልዱል ሰራዊት እናተሃነፀ እዩ ዝኸይድ ዘሎ። እቶም ብዕድመ ዝደፋእና ህዝቢ ኣብቲ ኲናት ዘለና ሰባት ጥራሕ ዘይኮናስ።
አሁን የደረሰን ዜና፣ የትግራይ መንግስት ከፋሺስቱ የአብይ ቡድን ጋር የሚደራደር አቶ ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤን የሚያካትት ተደራዳሪ ቡድን መሰየሙን አስታወቀም። የትግራይ ውጭ ጉዳዮች ጽሕፈት ቤት ማምሻውን በላከልን መግለጫም በአዲሱ ዓመት መንፈስና አዲስ ጅማሮ ጦርነትን አቁመን የሰላም ዕድል እንሰጣለን፣ ይህም ወደ ሰላምና ብልጽግና የሚወስደን መንገድ ነው ብሏል።
ይህ ውጊያ ተፈልጎ ሳይሆን በተደጋጋሚ እንደምንገልጸው በሰላም ይፈታ ብለን ደጋግመን ጠይቀን የኃይል አምላኪዎች ግን ውጊያውን ለማስቀጠል ስለወሰኑ ያለን አማራጭ ጠላቶቻችንን በኃይል መደምሰስ ስለሆነ ነው ውጊያው የገባ ነው። ሰሞኑ ጠላት ያለውና የሌለው ኃይሉን በማንቀሳቀስ ከፍተኛ ውጊያ ሲያካሂድ ነው የቆየው። ትርፉ ግን ውድመት፣ ኪሳራ፣ እልቂት ነው እየሆነ ያለው። አሁንም የትግራይ ሰራዊት ግስጋሴ ማስቆም እንደማይችል በድጋሚ ተረጋግጧል። ከዚህ ጋር በተያያዘ አንዱ መልእክት ማስተላለፍ የምንፈልገው በደሴ፣ ኮምቦልቻ እና በዙሪያ ያሉት ህዝቦችን በሚመለከት ነው። እዚህ ያላችሁ ነዋሪዎች ከሁሉም በላይ አትረበሹ፣ አትዋከቡ፣ ከተማውን ለቃችሁም አትውጡ። ተረጋግታችሁ ተቀመጡ። ላላስፈላጊ ምስቅልቅል ራሳችሁን አትዳርጉ ማለት እንፈልጋለን። የት ነው የምትሄዱት? የት ላይ ነው የምታቆሙት? ከዛስ? የትግራይ ሰራዊት ኢህአዴግ ሰራዊት ሲባል እንደነበረው ብሶት የወለደው ሰራዊት ነው። የትግራይ ህዝብ በደል ደርሶበት፣ ግፍ በከፍተኛ ደረጃ ደርሶበት፣ ይህን አይቶ የተነሳ፣ በውሸት ትርክት ሳይሆን፣ ለደሞዝም ብሎም ሳይሆን ለዓላማ የተሰለፈ፣ የትግራይ ህዝብ ራሱን በራሱ የማስተዳደር መብቱ ተነጥቆ፣ ህገ መንግስት ተረግጦ፣ እንደ ህዝብ ተዋርዶ ተገፍቶ በአገሩ ሁለተኛ ዜጋ ሆኖ፣ ከዛም አልፎ የትግራይ ሴቶች በሚዘገንን በሰው መሳይ አውሬዎች ተደፍረው፣ ህዝቡ ሲጨፈጨፍ፣ ንብረቱ ሲወድም ሲዘረፍ፣ ተቋማቱ ሲፈርሱ፣ በራሱ ተነሳሽነት ጠላቶችን ለመቅበር፣ መብቱን በእጁ ለማስገባት በንቃት በቁርጠኝነት ለመስዋዕትነት የተሰለፈ ብሶት የወለደው ታጋይ ነው። ለዚህም ነው ብርቱ፣ ሲበዛ ቆራጥ፣ ጀግናም የሆነው። ወገኑን ጠብቆ ለይቶ ጠላቱንም አይቶ የሚዋጋ የዓላማ ታጋይ ነው። ስለሆነም የትግራይ ህዝብና ሰራዊት እንደ ህዝብ ጠላት የሚሉት የላቸውም። አማራ እንደ ህዝብ ጠላት ተብለሃል፣ ትጨፈጨፋለህ የሚሉት ሲያደነቁሩ የከረሙት አምባገነኖች፣ መሬት አስፋፊዎች፣ ስልጣን ፈላጊዎች አንተን በማነሳሳት ኃይል በማሰባሰብ ለማገዳደል ትግራይና አማራን ለማጫረስ ሆን ተብሎ የተዘየደ እኩይ ሴራ ነው።
አሁን ተጨማሪ እያየን ያለ ነው ከግርግር ጋር በተያያዘ የኤርትራ መንግስት ያለው ጣልቃ ገብነት ነው። የኤርትራ መንግስት የኢትዮጵያ ጉዳይ የኔ ጉዳይ ነው ብሏል ፕሬዝዳንት ኢሳያስ በግላጭ። ተው ተው አልተባለም። አቁም፣ የራስህን ስራ፣ ጣልቃ ገብነት ነው አልተባለም። በግላጭ ዶክተር አብይን እደግፋለሁ፣ ወያኔን እገድላለሁ፣ እጨርሳለሁ፣ ጣልቃ ገብነት ነው። ፌዴራል መንግስት ደስተኛ ነው። የራሱ ዜጋ የራሱ ወገን በሌላ ውጭ ኃይል ሲራከስ ሲዋረድ ደስ ይለዋል። ተቃውሞ አያውቅም። አንድ ቀን ተደጋጋሚ ነው ይሄ። ተው በትግራይ ላይ አታነጣጠር አልተባለም። ትግራይም ኢትዮጵያዊ ነው፣ ኢትዮጵያዊ ነው እየነካ ያለው አልተባለም። እንደፈለገ ያርጋቸው፣ ያብጠልጥላቸው፣ እንደፈለገ ይበድላቸው። እኛም እዚህ እያወኩን ስለሆነ በሰላም እንደፈለግነው መግዛት ስላልቻል ይቀጥቅጥልን እሱም አቅም ካለ። ስለዚህ ተባብሮ እየሰራ ነው ቆይቷል። የሁለቱም ሀገሮች ሰራዊት ምሽግ ላይ ያለ ሁለቱም መሪዎች ምን እየሰሩ እንደሆነ እያየን ነው። ያን ያህል የጠበቀ ዝምድናና ግንኙነት ካለ ምን አለ ሰራዊቱ ከምሽግ ቢያወጡት? ከምሽግ እንዲወጣ የሚያስችለውም ስምምነት ለምን አይደረግም? ተጀመረ፣ ተዘጋ። ሁሌ ግን እነሱ በጣም ቅርብ ጓደኛሞች ናቸው። እንደዚህ አይነት ግንኙነት ካለ ያው ችግር መፍትሄ ለመፍታት መጠቀም ነው ያለብን። ስለዚህ በሁለቱም ሀገር የነበረው ግንኙነት የበለጠ እንዲጠናከር፣ ችግሮችም of course ተፈተው የተሻለ እንቅስቃሴ፣ የተዘጋው መንገድም እንዲከፈት፣ የልማት እንቅስቃሴ፣ የንግድ እንቅስቃሴ፣ የኢንቨስትመንት፣ ሌሎችም ትብብሮች ማድረግ ይቻል ነበር። እንደተዘጋ ነው። ሁለቱ መሪዎች ግን ያላቸው ግንኙነት ይታወቃል። ለምን? ምን አይነት ተቃርኖ ነው? ከዚህ ድረስ የምትቀራረብ ከሆነ ለምን ችግር አይፈታም? ችግሩ እንዲፈታ አልተፈለገም። ስላልተፈለገ ብቻ ነው። ይሄ እንደ አንድ ካርታ መጫወቻ ነው እየተጠቀሙበት ያለው የትግራይ ህዝብን ለመቀጥቀጥ። እሱም ፌዴራል መንግስት እኮ ደግፎኛል፣ ትግራይን የከለከለኝ፣ በእኛም አይ ትግራይ።